ሰላም አደረሰን አደረሳችሁ። እሺ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። የሰላም አምላክ የምህረት ጌታ ሰላምህን ስላበዛልን ምሕረትህ ስለተደረገልን እናከብርሃለን። ቅዱስ አባት ሆይ ይህችን ምሽት ስለሰጠን በዚህ ምሽት ደግሞ ታላቁን በረከትህን እንድናይ ስለጠራህ እናመሰግንሃለን። ቃልህን ለመስማት እድል ስለሰጠን ብዙ ወደዚህ መምጣት የሚከለክለን ነገር ነበር። እግዚአብሔር አምላክና አባት ሆይ እንደዚህም ሁሉ አልፈን እንድንመጣ ስለረዳህን እናመሰግንሃለን። እግዚአብሔር ሆይ አሁንም ሊመጡ ወደው ያልቻሉትን እግሮቻቸውን አፍጥን፣ ልቦቻቸውን ክፈት። እግዚአብሔር አምላክና አባት ሆይ ካንተ የሆነውን ዘላለማዊ እረፍት የሚገኝበትን ቃልህን ለመስማት እግዚአብሔር አምላክና አባት ሆይ ልባቸውን ክፈት። የቃል ፍቺ ያበራልና ሕፃናትንም አስተዋዮች ያደርጋልና እንደተባለ የቃልህን ፍቺ በዚህ ሰዓት በዚህ ምሽት ያብራልን። እግዚአብሔር ሆይ በማልጠቅም በእኔም ባሪያህ ላይ አንደበቴ ላይ አንተ ሰልጥን። ይህን ጊዜ በፍጹም የተለየ ጊዜ ይሁን። አይኖቻችን የሚከፈቱበትን ወደ ፈቃደ ሐሳብ የምንሰበሰብበትና የምንሳብበት ምሽት ይሁንልን። እግዚአብሔር ሆይ ስለሰጠህን እድል እናመሰግናለን። ክብር ሁሉ ለአንተ ይሁን በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። የዘላለም ሕይወት የእግዚአብሔር ስጦታ ነው። ሰው የደከመበት አንዳች ነገር የለም። ባለፈው ሳምንት የጀመርነውን ዛሬም እንቀጥላለን። በዘላለም ሕይወት ላይ ሰው ምንም አይነት አስተዋጽኦ አላደረገም። የዘላለም ሕይወት ላይ አስተዋጽኦ ያደረገ አለ ብሎ የሚያስተምራችሁ አስተማሪ ካለ ሐሰት እያስተማራችሁ ነው። በዘላለም ሕይወት ላይ ምንም አይነት ፍጥረት አስተዋጽኦ አላደረገም። ቢያረግ እነ አብርሃም ነበሩ፣ እነ ይስሐቅ እና ያዕቆብ ነበሩ፣ ይሆን ነበር፣ አልሆነም። ነገር ግን እግዚአብሔር አንድያ ልጁን ሰጠ፣ እንዲሁ ወደደን። እርሱ ስለወደደን ሆነ እንጂ እኛ ስላደረግነው ነገር አይደለም ይላል የእግዚአብሔር መጽሐፍ ነው የሚለው፣ እኔ አይደለም። ኤፌሶን ላይ ምዕራፍ 5 ምን ይለናል? ምዕራፍ 2 ይቅርታ፣ ኤፌሶን ምዕራፍ 2 ላይ ምን ይለናል? ከቁጥር 1 ጀምረን እናንብበው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ምንን ሰጠን? ሕይወትን ሰጠን። በጸጋ ድናችኋልና በሚመጣውም ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስም ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው አለ በእምነት አድኗችኋልና። ያዳናችሁ ጸጋው በእምነት ነው። ጸጋ የተባለው ነፃ ስጦታ ነው። ሰው ደክሞ ያገኘው አይደለም። ጸጋ ከተባለ ብድርን ወይም ደግሞ ዕዳ አይደለም፣ ወይም ደሞዝ አይደለም። ጸጋ ስጦታ ነው። ደሞዝ ከሆነ የኃጢአት ደሞዙ ሞት ነው የሚሆነው። ነገር ግን እግዚአብሔር በጸጋው ተመለከተን። ለኛ ላደረግነው ነገር ደሞዝ ከሆነ የሚያስከፍለን፣ ደሞዝም ከሆነ የምንጠብቀው የኃጢአት ደሞዙ ሞት ነው። ነገር ግን እግዚአብሔር የሟቹን ሞት ስለማይፈልግ ጸጋውን አበዛልን። ጸጋ ነፃ ስጦታ ነው። ስለዚህ ምን አለው? በጸጋ ድናችኋልና ይለናል። ቁጥር 5 ላይ በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ። ከምን የሚበልጠውን? ከሁሉ የሚበልጠውን፣ ከየትኛውም ነገር የሚበልጠውን ነው። ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳናል። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና። ጸጋው የተሰጠው ጸጋ ከእናንተ የሚጠበቅ አንድ ነገር አለ። ምን? ማመን ነው። ይሄ ማመን እንዴት ይባላል መሰላችሁ? እንዴት አድርጌ ላስቀምጥላችሁ መሰላችሁ? እግዚአብሔር አንድያ ልጁን ለዓለም ሰጠ። ዓለም ሲቀበለው የሰጠውን የላከውን ልጁን ኢየሱስ ክርስቶስን ስጦታውን ሲቀበል ያ እምነት ይባላል። ስለዚህ ጸጋውን በእምነት እንድንቀበለው አድርጎናል። ይኸውም በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አሁን ይኸውላችሁ በኃጢአትና በበደል ውስጥ ሆኖ መታዘዝ አይቻልም። በሞተ ማንነት ውስጥ ሆኖ መታዘዝ አይቻልም። በሞተ ማንነት ውስጥ መታዘዝ ቢቻል ኖሮ ብዙዎች ወደ እግዚአብሔር ዘላለማዊ ሕይወት ይገቡ ነበር። ግን አልሆነም። ከዛ ይልቅ ግን ምን ሆነ መሰላችሁ? የሰራነውን ኃጢአት በአዳም ምክንያት የመጣውን ኃጢአት በደሙ አጠበና አዲስ ፍጥረት አደረገን። የማን ፍጥረቶች? የክርስቶስ፣ በክርስቶስ አዲስ ፍጥረቶች። አሁን በክርስቶስ አዲስ ፍጥረት ስንሆን ምንድነው ያለው? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ፣ አስቀድሞ ያዘጋጀውን መልካሙን ስራ፣ አስቀድሞ ያዘጋጀው መልካሙ ስራ ምንድን ነው ያለን እንደሆነ እዛው ኤፌሶን ምዕራፍ 1 ቁጥር 2 4 ላይ የምናየው ነው። በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን የተባለው ነው። ስለዚህ ያዘጋጀው ስራ መልካሙ ስራ በክርስቶስ ኢየሱስ ያደረገው የማዳን ስራ ነበር። ስለዚህ በዛ ውስጥ እንመላለስ ዘንድ ለመመላለስ ምን መሆን ያስፈልጋል? አዲስ መሆን ያስፈልጋል። አዲስ ፍጥረት መሆን ያስፈልጋል። ምክንያቱም አዲስ ፍጥረት ካልሆንን ትላንትና የተሸነፍንበትን ኃጢአት ዛሬ ልንታዘዝለት አንችልም። አዲስ ፍጥረት ስንሆን በክርስቶስ ግን እንታዘዛለን። ይሄን በጥሩ ምሳሌ ላስቀምጥላችሁ፣ በደንብ ተከታተሉ። የሰው ልጆች የሚኖሩበት ሶስት ስፍራ አለ። እነዚህ ሶስቱ ስፍራዎች የመጀመሪያው የማህፀን ስፍራ ወይም የማህፀን ዓለም ነው። ሁለተኛው ዓለም ይሄ የምንኖርበት ምድር ነው። ሶስተኛው ዓለም የምትመጣዋ መንግስት ናት። በዘላለም ከእግዚአብሔር ጋር የምንኖርበት ማለት ነው። ተመልከቱ። በማህፀን ዓለም ያለው ሰው የሚኖረው ለ9 ወር ብቻ ነው። በዚህ ምድር ያለው ሰው ከ9 ወር ይበዛና ግፋቢል ለ80 ዳዊት እንዳለው ማለት ነው 70 ወይም 80 ብሎታል። 80 ብላችሁ ውሰዱት። ከ9 ወር ከፍ ብሎ 80 ዓመት ሆነ። ቀጣዩ ደግሞ ሶስተኛው የሚኖርበት ከ80 ከፍ ይልና የማይቆጠር ዘላለማዊ ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በማህፀን ያለው ዓለም ባለው የሚኖረው ሰው ለአጭር ጊዜ ነው። በዚህ ፍጥረት በዚህ ምድር ላይ ያለው ሰው በመካከለኛ ይኖራል። በምትመጣው መንግስት ደግሞ ለዘላለም ይኖራል። እንግዲህ ልብ አድርጉ። ለ9 ወር በማህፀን ውስጥ የሚኖረው የሰው ልጅ የሚኖረው ለ9 ወር ነው። ነገር ግን በማህፀን ያለው ሰው እግር ያወጣል። በማህፀን ዓለም መጓዝ አለ እንዴ? የለም። እጅ ያወጣል። በማህፀን ዓለም የሚዳሰስ አለ እንዴ? የለም። ሰው ሊይዛቸው የሚችለውን የስሜት ህዋሳቶችን ሁሉ እያደረገ እያከናወነ ይመጣል። እነዚህ ሁሉ ነገሮች በማህፀን ዓለም ውስጥ ለምን አስፈለጉ ብለን የጠየቅን እንደሆነ ለሚመጣው ቀጣዩ ለሚኖርበት ህይወት ዝግጅት ነው። ስለዚህ ተዘጋጅቶ እስኪያልቅ ድረስ በዛ ውስጥ ይከናወናል ማለት ነው። ልብ አድርጎ ወገኖቼ፣ እግር ያወጣው ወይም እጅ ያወጣው አስቀድሞ ምን ስለነበረ ነው? ሰው ስለሆነ ነው። ሰውን አድርጎ እዛ ቦታ ላይ የፈጠረው እግዚአብሔር ነው። ይሄንን ነገር የሚያከናውነው እግዚአብሔር ነው። ስለዚህ ለቀጣዩ ዓለም ይዘጋጃል ማለት ነው። የሰው ልጅ በማህፀን ውስጥ ካልተሰራ የሚወጣ ነገር የለም። ስለዚህ በማህፀን ውስጥ መጀመሪያ ማን መትከል አለበት? እግዚአብሔር የሰውን ልጅ መትከል አለበት። እሺ፣ እዚህ ላይ እንቆምና ይሄ በማህፀን ዓለም ያለው ሰው እጅ እግር ሲያወጣ እናትየው በማህፀን ያለው ሰው የሚመገበው እናትየው ከምትመገበው ምግብ ነው። እናትየው መመገብን ብታቆም በማህፀን ያለው ሰው እየደከመ እየሞተ ይመጣል። ወይኔ ይሄ ነገር ሊገባችሁ ይገባል። እናትየው ካልተመገበች በማህፀን ያለው ዓለም ያለው ሰው የመኖር ህልውናው ያጠራጥራል። በማህፀኗ ውስጥ ሰው ሳይኖር 10 ጊዜ ብትበላ ሆዷን ትገፋለች እንጂ በምግብ ልጅ የሚባል አይደለም ሆድ ላይ ተገፍቶ የሚወጣው። አስቀድሞ በማህፀን ውስጥ ግን እግዚአብሔር ካስቀመጠ ልጁ እያደገ ይመጣል። እርሷ በምትመገበው ነገር ማለት ነው። ተመልከቱ፣ መዳን መጀመሪያ ነገር የተሰጠ ነው። መዳንን መጠበቅ ማለት ነው። እናትየው የምትመገበው ምግብ በውስጧ ያስቀመጠውን እግዚአብሔር ያስቀመጠውን የሰው ልጅ take care ማድረግ ማለት ነው። እግዚአብሔር ካላስቀመጠ ልጅ ሊኖራት አይችልም። እግዚአብሔር ሳያስቀምጥ በማህፀን ውስጥ 10 ጊዜ ብትበላ ሆዷን ትገፋዋለች እንጂ ልጅ አይደለም የሚገፋው። ስለዚህ አስቀድሞ የተከናወነ ነገር ሲኖር ብቻ ነው በዛ ነገር ላይ ህልውና የሚኖረው። በዘላለም ህይወት ውስጥ የሰው ልጅ መዳኑን ካላረጋገጠ፣ በትክክል መዳኑን ካላወቀ ለምን እንደሚሰራ አይገባው። ምግባሩ ለምን እንደሚያስፈልግ አይገባው። ካወቀ ግን ለምን መልካም ስራን እንደሚሰራ ይገባዋል። ስለዚህ ምን ሆነ መሰላችሁ? በማህፀን ያለው ሰው ለቀጣዩ ዓለም ምን ማድረግ ጀመረ? ሰውነት ክፍል ማውጣት ጀመረ። ለዛ በማህፀን ውስጥ ላለው ኑሮ አይደለም ያ የሚጠቅመው። ያ የሚጠቅመው ለቀጣዩ ዓለም ነው። ልክ በማህፀን ዓለም ያለው ሰው ለቀጣዩ ዓለም ዝግጅት እንደተደረገ ለዚህ ምድር ይሄ ሁሉ ዝግጅት እንደተደረገ ሁሉ በዚህ ምድር ያለው ሰው ለቀጣዩ ለእግዚአብሔር መንግስት መሰራት አለበት። ክብር ለእግዚአብሔር ይሁን። ካልተሰራ ወደዛ መንግስት ገብቶ መኖር አይችልም። ስለዚህ ይሄኛው ነገር ከፍ ያለ ነገር ነው። በማህፀን ውስጥ እግዚአብሔር እንዳስቀመጠ ሁሉ በፍጥረታዊ ሰው በኃጢአትና በበደል ያበላሸውን ነገር እግዚአብሔር አዲስ ፍጥረት ማድረግ መቻል አለበት። እግዚአብሔር አዲስ ፍጥረት ካላደረገ ፊት አያደርግም ለምትመጣው መንግስት። ለሚመጣው መንግስት ፊት አድርጎ ለዛ ነገር የሚበቃ አይሆንም። ምክንያቱም የኃጢአት ማንነት ነው ያለው። ስለዚህ ለእግዚአብሔር ቅድስና የሚሆን አይደለም። ስለዚህ ሰው በመጀመሪያ ደረጃ ማረጋገጥ ያለበት እዚህ ጋር አሁን ያነበብነው በእግዚአብሔር መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን የሚለውን ሐሳብ መዘንጋት የለበትም። ስለዚህ ይሄ ሐሳብ አሁን በምድር ላይ ለምንኖር ለኛ በመጀመሪያ በእግዚአብሔር የዘላለም ሕይወትና ስጦታ መዳን ላይ ማረጋገጥ ካልቻልን 10 ጊዜ መልካም ምግባር ቢኖረን የእግዚአብሔርን መንግስት አንወርስም። በምግባር ከሆነ ክርስቶስን የማያምኑ ሰዎች የሚበልጡን አሉ ወገኖቼ። ስለዚህ የእግዚአብሔርን ስጦታ ሰው ካላመነ ሊኖርበት በዛ ነገር አይችልም። ስለዚህ መሰራት አለበት ምድራዊ ነገር ላይ ለመንግስተ ሰማያት ወይም ለምትመጣዋ መንግስት መሰራት አለበት። የምትመጣዋ መንግስት ደግሞ ከክርስቶስ ጋር ወራሾች ካልሆኑ ሊወርሱ አይችሉም። ከክርስቶስ ጋር ወራሾች ለመሆን ደግሞ እንድንወርስ ያደረገን ማን ነው? እርሱ ራሱ ነው። ክብር ለእግዚአብሔር ይሁን። እርሱ ራሱ ነው። እኛ አይደለንም። እኛ እንደወደድነው አይደለም፣ እርሱ እንደወደደን እንጂ፣ እርሱ ራሱን ለኃጢአት ማስተሰሪያ አድርጎ እንደሰጠ እንጂ። በዚህ ነው የምናረጋግጠው። እስኪ አንዳንድ ጥቅሶችን እንይ፣ የበለጠ ለውስጣችን መልስ እንዲሆንልን አሁን የምንነጋገርባቸውን ነገሮች ማየቱ በጣም መልካም ነገር አለው። ቲቶ 2 ምዕራፍ 2 ቁጥር 11 ላይ ምዕራፍ 2 ቁጥር 11 ላይ እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ማንን የሚያድን? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ። ስለዚህ ሰዎች ሁሉ የሚድኑት በማን ጸጋ ነው? በእግዚአብሔር ጸጋ ነው። አንድም ስፍራ ላይ የኛ ተጨማሪ ነገር ላይ የተቀመጠ ነገር የለም። ስለዚህ ሰው የመጀመሪያው ነገር የሚያገኘው ከእግዚአብሔር በሆነ ነገር ነው። ተገልጧልና ብሎ አልቆመም። የሚናገረው መናገር ቢፈልገው ነገር አለ። ምን አለ? ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን። ስለዚህ የእርሱን መገለጥ የምንጠብቀው በዚህ ባገኘነው ጸጋ ኃጢአትንና ዓለማዊ ምኞትን ክደን እንድንክድ የሚያደርግ ነው። ከእርሱ የምናገኘው ጸጋ፣ ከእርሱ ያገኘነው የዘላለም ሕይወት ለምንኖርበት ነገር ተመጣጣኝ አይደለም፣ አይመጥነንም ከነጭራሹ። ስለማይመጥን ለዛ ነገር አንኖርም። ይኸውላችሁ እንስራ ስላላችሁ እኮ አይደለም፣ መልካም ምግባር ይኑረን ስላላችሁ አይደለም። በቃ የሆናችሁበት ነገር አይመጥንም፣ ለኃጢአት የሚመጥን አይደለም። የተቀበልነው ነገር ለዛ ነገር የሚመጥን አይደለም። የተቀበልነው ነገር ለመንግስተ ሰማያት ፊት እንዲያደርግ አሁን የተሰራንበትን ነገር በመፍራትና በመንቀጥቀጥ መፈጸም ነው። ፊልጵስዩስ ምዕራፍ 2 እንዲህ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 12 ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ ማን ነው? እግዚአብሔር ነውና። ስለዚህ በጎ ነገር ለማድረግ ብትቀኑ እንኳን በጎ ነገር ለማድረግ የሚያስችላችሁ እግዚአብሔር በውስጣችሁ ያደረገው ያ ታላቁ መዳን ያ ዘላለማዊ ሕይወት ነው። ስለዚህ ያ መዳንን የተሰጣችሁን መዳን በመፍራትና በመንቀጥቀጥ ፈጽሙት። በመፍራትና በመንቀጥቀጥ መፈጸም ካልቻላችሁ ያ መዳን በእግዚአብሔር እናምናለን በላከውም በልጁም በኢየሱስ ክርስቶስ እናምናለን ማለታችሁ ውሸተኞች ያደርጋችኋል። ስለዚህ ውሸተኞች መሆን የለባችሁም ነው የእግዚአብሔር ቃል የሚለን። ኤፌሶን አይተናል። ሮሜን ደግሞ ልጋብዛችሁ። ሮሜ ምዕራፍ 9 ሮሜ ምዕራፍ 9። እነዚህ ሐሳቦች እንዲሁ አልተቀመጡም ወገኖቼ። አንዳንድ ጊዜ ሰዎች ብልጣብልጥ ለመሆን ይሞክራሉ። ያ መንገድ አያዋጣም። ያ መንገድ የሚያስኬድ መንገድ አይደለም። ምክንያቱም እግዚአብሔር ባደረገው ስራ ኩሩ ነው። እግዚአብሔር ባዘዘው መንገድ እንጂ መሄድ ያለብን ሰዎች አሳምረው በተናገሩት መንገድ አይ እንዲህ ነው ብለው ስለተናገሩት ወይም ደግሞ ብዙ አዋቂዎች ናቸው የተባሉ ስለተናገሩ አይደለም። እግዚአብሔር መንፈስ ቅዱስን የሚበልጥ በዚህ ዓለም ስለሌለ ማለት ነው። የእግዚአብሔር ቃል በሮሜ ምዕራፍ ሮሜ ምዕራፍ 9 ላይ ነው ያልኳችሁ። ምዕራፍ 9 እስኪያወጡልኝ ምዕራፍ 9 ቁጥር 16 ላይ እንዲህ ይላል። እንግዲህ አለ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ፣ ከሚምር ከእግዚአብሔር ነው እንጂ። ይሄንን ነገር ያመጣው በጣም ይረዝማል። ወደፊት ግን እንደ እግዚአብሔር ፈቃድ እንማረዋለን። ይሄንን ነገር ያመጣው የያዕቆብንና ኤሳውን ምሳሌ አድርጎ ነው። እንዴት በማህፀን ይገፋፉ እንደነበረ፣ ብኩርናውን ላለመስጠት ገና ከማህፀን ጀምሮ ይጋፋ ይዋጋ ስለነበረው፣ ብኩርናዬን አልሰጥም ስላለው ስለ ያዕቆብ፣ ይታገል ስለነበረው ስለ ያዕቆብ፣ ከወጣም በኋላ የሚሆነው ሁሉ የሆነውን ሁሉ ታሪክ እናያለን። ይሄ ምንድን ነው? ያለ አንዳች ነገር አይደለም። ነገር ግን ምን አለ? ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ ይላል እግዚአብሔር። ምሕረት ለወደደውም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። ምንድን ነው ለማለት የፈለገው? እግዚአብሔር በዚህ ትድናለህ ካለ እግዚአብሔር ባለው መንገድ ብቻ ነው መዳን የሚቻለው። አይ እግዚአብሔር በጎ ነገርን ይፈልጋል፣ የምንድነው በዚህ በጎ ነገር ስናደርግ ነው ካልን ተሳስተናል። ምክንያቱም እግዚአብሔር በመጀመሪያ እሱ ያዘጋጀውን መንገድ እንድንይዝለት ይፈልጋል። ያንን ያዘጋጀውን መንገድ ከያዝን በኋላ ግን እነዚህ ያ እምነት ይገለጣል። የሚገለጥ እምነት ነው። ያ የሚገለጥ እምነት በምን ይገለጣል ማለት ነው? በስራ ይገለጣል ማለት ነው። ነገር ግን ስራው አይደለም ያንን ዘላለማዊ ህይወት ያመጣው። ስለመጣ ለእግዚአብሔር እንታዘዛለን፣ ምክንያቱም እናምናለን ብለን ባንኖርበት እግዚአብሔርም ውሸተኛ ነው የምናደርገው። ስለዚህ እግዚአብሔር ምሮን በከፈተልን በዛ ምህረት ውስጥ ነው እኔና እናንተ አብረን የምንኖረው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እንዲህ ይላል። እስኪ ከቁጥር 8 ጀምሬ ላንብብላችሁ። እንግዲህ በጌታችን ምስክርነት፣ ሁለተኛ ጢሞቴዎስ ነው፣ አንደኛ ላይ እንዳታወጡ። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 ጀምሬ ላንብበው። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ከምን በፊት? ከዘላለም በፊት እኮ ነው የተባለው። ለምንድን ነው እንደዛ የተባለው? ምክንያቱም ኤፌሶን ላይ ቅድም ያሳየኋችሁ ነው። ዓለም ሳይፈጠር በፊት በልጁ በኢየሱስ ክርስቶስ አሰበን ስላለ። ስለዚህ እግዚአብሔር ያደረገ ነው፣ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ምክንያት ይህ መከራ ደግሞ ተቀብያለሁ እያለ ሐዋርያ ጳውሎስ ይሄድና ቁጥር 14 ላይ ሲመጣ ምን አለ? በእኔ የሰማኸውን ጤናማ ቃል ምሳሌ ያዝ፣ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። መልካሙ አደራ የተባለው ይሄም የዘላለም ሕይወትን ነው። ስለዚህ ይሄን የዘላለም ሕይወት መልካሙ አደራ ነው። ስለ ዘላለም ሕይወት ለሰዎች ነግረን ሰዎች በድካም የዘላለም ሕይወትን ለማግኘት ለሚጥሩ የተሳሳተ መንገድ እየሄዱ ነውና ወደ ክርስቶስ ሐሳብ መመለስ መቻል አለባቸው። እንደዛ የሚያስቡ ከሆነ ሁልጊዜ ራሳቸውን ኃጢአተኛ ሆነው ያገኙታል። ስለዚህ ተስፋ መቁረጥ ውስጥ ይገባሉ፣ ወደ ዓለም ይገባሉ ማለት ነው። ሰዎች ራሴን አድናለሁ ብዬ የማስብ ከሆንኩኝ ሁል ጊዜ መልካም ስራን ለመስራት እነሳና እንደገና ኃጢአትን አደርጋለሁ። እነሳና እንደገና ኃጢአትን አደርጋለሁ። እኔ ምንኛ ጎስቋላ ሰው ነኝ አለ ሐዋርያው ጳውሎስ። እንዲህ አይነት ነገር በቃ በእንዲህ አይነት ኑሮ የምኖር ሰው ነበርኩ አለ። ምዕራፍ 7 ላይ ሮሜን ብታዩት ሮሜ ምዕራፍ 7 ላይ ምን አለ? እንግዲህስ መልካሙን አደርግ ዘንድ አለ። መልካሙን አደርግ ዘንድ ምዕራፍ 7 ቁጥር 21 ላይ እንግዲህ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ አለ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ስለ ሕግ በደንብ እንማራለን፣ ሕግና ጸጋ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮ የሕግ ጋር የሚዋጋውንና በብልቶቼ ባለ ኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? እንዲህ እያለ ይኖራል ያ ሰው። በምግባሬ ነው ምድነው ብሎ ካሰበ እንዲህ ዋጋ እየከፈለ ይኖራል ሰው። ለምንድን ነው ዋጋ እየከፈለ የሚኖረው? ወደዚህ ሐሳብና ወደዚህ እምነት ቢመጣ እኮ ኃይል ያገኛል። የሚሰራውን ነገር እኮ አታቋርጥ አይደለም። መልካም ነገራችሁን እኮ አታቋርጡ አይደለም። እንደውም መልካም ነገራችሁ ሁሉ የዛን ጊዜ ነው በቃ የሚበራው። ኃይልም ታገኛላችሁ። ኃይልን እናገኛለን። የመታዘዝ አቅም ጉልበትን እናገኛለን። በክርስቶስ ስናምን፣ በዘላለማዊ ሕይወትና መዳን ላይ ስናምን የዛኔ ኃይልን ስለምናገኝ የመታዘዝ ብቃት ይኖረናል ማለት ነው ለእግዚአብሔር። ነገር ግን ምንኛ ጎስቋላ ሰው ነኝ አለ። ይሄንን ጥያቄ ጠይቆ በጣም በቃ ጭንቅላቱ የፈነዳ ይመስላል ይሄ ሰውዬ። ለማድረግ ይፈልጋል ግን ሳያደርግ ቀረ። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲህ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ደግሞ ለኃጢአት ሕግ እገዛለሁ አለ። በአእምሮዬ ለምን ሕግ እገዛለሁ አለ? ለእግዚአብሔር ሕግ እገዛለሁ። ለአእምሮዬ ነው የተናገረው። ለአእምሮዬ ሆኗል። ለአእምሮዬ የሆነው ነገር ጤናማ አስተሳሰብ፣ ጤናማ አመለካከት መጣ። ስጋዬ ግን አዳማዊ ስጋ ነውና ያልተቀየረ ነውና ለኃጢአት ሕግ እገዛለሁ አለ። ይሄ የኃጢአት ሕግ ስጋዬ የሚመቸውና የሚስማማው ስለሆነ አዳማዊ ስጋ ስላልተቀየረ እስካሁን ድረስ በኃጢአት ውስጥ ይኖራል አለ። ሆኖም ግን አለ ምዕራፍ 8 ስትገቡ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ለምን? ምክንያቱም በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። የህይወት መንፈስ ሕግና የኃጢአት እና የሞት ሕግ ተብሏል። የህይወት መንፈስ ሕግ ዘላለማዊ ህይወትን የሚሰጠው ሕግ ነው። የኃጢአትና የሞት ሕግ የሚናገር ነው። ለአእምሯችን ይናገራል። ነገር ግን ወደ ልባችን ሄዶ እንዲተገበር እንዲሰራ ግን ኃይልን አይሰጥም። ስለዚህ እያስፈራራ ይኖራል ማለት ነው። የህይወት መንፈስ ሕግ አስፈለገን። ይህንን በትንሽ ባጭር ምሳሌ ባስቀምጥላችሁ የፊዚክስ አስተማሪ እንኳን አይደለሁም፣ ግን ምሳሌው በጣም ደስ ይለኛል። ወደኋላ ተመልሼ ሳስበው ምንድነው ህግ አለ። የመሬት ስበት ህግ አለ። የመሬት ስበት ህግ የራሱ የሆነ ህግ አለ። ስለዚህ የመሬት ስበት ህግ ነገሮችን ሁሉ ይስባል። አሁን ተመልከቱ፣ ያን የመሬት ህግ የስበቱን ህግ የሚሽረው ራሱ የተፈጥሮ ህግ ካልሆነ ሊሽረው የሚችለው ነገር የለም። ለምሳሌ እዚህ ሀገር ይሄ ፊኛ ላይ የሚነፉት በአየር ላይ የሚንጠለጠለው ሂሊየም ነው ናይትሮጅን ምንም በሉት ብቻ የሚንሳፈፈው የመሬትን ስበት gravitational force ህጉን ሽሮታል። ለምንድን ነው የሻረው? ራሱ የራሱ የአየሩ የዛ ነገር ህግ ስላለ ማለት ነው። ስለዚህ ያንን ነገር መሳብ አልቻለም። ነገሮች ሁሉ እየሳበ ያንን ነገር ግን ሊስብ አልቻለም። ሊስብ ያልቻለው ራሱ የተፈጥሮ ህግ ስለሆነ ማለት ነው። በጣም ጥሩ። በተፈጥሮ ተመልከቱ፣ በአዳም ምክንያት የመጣውን ኃጢአት፣ በአዳም ምክንያት የመጣው ኃጢአት የመጀመሪያው ሰው የሰራውን ኃጢአት፣ የመጀመሪያው ሰው የፈጠረውን ኃጢአት፣ ያመጣውን ኃጢአት ያ የመጀመሪያው ሰው እንዳመጣው የመጀመሪያውን ሰው የበለጠ ስመጥር አድርጎ ያንን ነገር እንዲሽር ያደረገው ራሱ የመጀመሪያው ሰውን ሊተካ የሚችል ነገር መኖር መቻል አለበት። ልክ ያ የመሬት ስበቱ የተፈጥሮ ህግ እንዳሸነፈው ማለት ነው። የሰው ልጅ የመጀመሪያ ፍጥረት ነው። የመጀመሪያው ፍጥረት የሰው ልጅ ጠቅላላ ካበላሸ በኋላ ነገር ግን ከሰማይ የሆነው በተፈጥሮ የነበረው ሁሉን ነገር የፈጠረውና ያስገኘው እርሱ ብቻ ካልሆነ ያንን የተፈጥሮውን ነገር ሊሽረው የሚችለው ነገር የለም።
ስለዚህ ያንን ነገር ሊሽር የሚያስችል ኃይል ያለው በዛው በተፈጥሮ ነገር ላይ ነው። ስለዚህ የህይወት መንፈስ ህግ ተመልከቱ፣ የህይወት መንፈስ ህግ ነው የኃጢአትን ሞት ህግ ሊያሸንፍ የሚችለው። የኃጢአትና የሞት ህግን ፍጥረታዊው ሰው ሊያሸንፈው አልቻለም። ለምን? ያዘዋል፣ እንዲታዘዝ ኃይልን አይሰጥም። ሲወድቅ ይታያል። ያ ሰው ማድረግ ይፈልጋል መልካም ነገርን ማድረግ አልቻለም። ስለዚህ ማድረግ የሚያስችል ነገር፣ ያንን ነገር መቋቋም የሚችል ነገር፣ ከዚህ ነገር የነጻ መኖርና መምጣት አለበት። ሰው በአዳም ምክንያት ኃጢአት መጣብኝ፣ በአዳም ምክንያት ኃጢአት ወደ ምድር ገባ፣ በአዳም ምክንያት ሰዎች ሁሉ ሞቱ የሚሉትን ሐሳብ ለመናገር ሰው አፉ ሞልቶ ይናገረዋል። በክርስቶስ ምክንያት ግን ኃጢአት ተወገደ፣ የዘላለም ሕይወት ተሰጠ የሚለው ግን ወገቡን ያመዋል። ለምን እንደሆነ አይገባኝም። ይሄንን ያደረገ እግዚአብሔር ነው። ወደዚህ ኑ ያለው እኮ እግዚአብሔር ነው። ወደዚህ ወደ ክብር እኮ የጠራው እኮ እግዚአብሔር ነው። ወገኖቼ ስመጣ እንደየስራው ሰጠዋለሁ ያለው ክርስቶስ እሱ እኮ ነው ያህንን ያለው። ፊያታዊ ዘየማነ በመንግስትህ አስበኝ አለው። ዛሬ ከኔ ጋር በገነት ትኖራለህ አለው። ባለቤቱ ነው የተናገረው። ስለዚህ የዘላለም ሕይወት ሰጠን። አሁን እንደ ስራው ሰጠዋለሁ ሲል በቃ በስነ ምግባርህ ለማለት አይደለም። እንደ ስራው ሰጠዋለሁ የተባለው መልካሙን ስራ ባዘጋጀው በአዲስ ፍጥረት ውስጥ ያለውን ማንነትን ነው እየተናገረ ያለው። አንድም ትዝ ይላችሁ እንደሆነ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል ወይ አለ። ለሰዎች ነው ራሱን impart ነው ያደረገው ክርስቶስ። ተመልከቱ፣ ራሱን ነው የገለጠው ለሰዎች። ስለዚህ እናንተም ለሰዎች ግለጡ ነው። አሁን በክርስቶስ አምናለሁ ስል ክርስቶስ ለሌሎች እንደሆነ እኔ ለሌሎች መሆን አለብኝ። አለበለዚያ ግን ማመኔ አይረጋገጥም። ይሄ ነው አሁን ምግባርም በሉት ምንም በሉት ይሄንን ነው በእምነት የምንኖርበትን ነገር መግለጫ ነው ያ እንጂ ስላደረግነው አይደለም የምንጸድቀው፣ ስላደረግነው አይደለም የዘላለም ሕይወት የምናገኘው። የዘላለምን ሕይወት ስላገኘን እንድንሆነው እንድንሰራው በዛ እንድንኖር እግዚአብሔር አድርጎናል። ክብር ለእግዚአብሔር ይሁን። እርሱ ነው ይህንን ያደረገልን፣ እኛ አይደለን። ሁለተኛ ጢሞቴዎስ ላይ አንብቤላችኋለሁ። አንድ ምዕራፍ 1 ቁጥር 9 ላይ አብረኸኝ መከራ ተቀበል የሚለውን አንድ ጊዜ እስኪ እንየው። ሁለተኛ ጢሞቴዎስ እስኪ ሁለተኛ ጢሞቴዎስ ወደ ምዕራፍ 4 ላይ ልውሰዳችሁ። ምዕራፍ 4 ምን ይላል? ቁጥር 1 ላይ ምዕራፍ 4 ቁጥር 1 ጀምሬ ላንብብላችሁ። በእግዚአብሔር ፊት ይላል። በማን ፊት? በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት። በማን ፊት? በእግዚአብሔር ፊት አለ። በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት። በሕያዋን እነማንን ነው? በሙታን እነማንን ነው? በሕያዋን አለ በክርስቶስ የሚያምኑትን፣ በሙታን አለ በክርስቶስ የማያምኑትን። ለምንድን ነው ይሄ የተባለው? ይሄንን አንደኛ ዮሐንስ ራሱ ይመልስልናል። እንዲህ ይላል። አንደኛ ዮሐንስ ጋር ልውሰዳችሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ ልውሰዳችሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ፣ ተመልከቱ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። የማያምኑ አሉ ማለት ነው። ለምታምኑ ጽፌያለሁ አለ። ተመልከቱ፣ እግዚአብሔር ይጠብቀን፣ ወደ ማመን ያምጣን እግዚአብሔር። ወደ ማመን ካልመጣን ኃይል የሚሆነን ነገር የለም ወገኖች። እኛ ራሳችንን አይተነዋል። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ብሎ እየተናገረ ይሄድና ቁጥር 18 ላይ ላምጣችሁ። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። ከማን የተወለደ? ከእግዚአብሔር የተወለደ። ስለዚህ መወለድ ወደ መዳን የሚያመጣ ነገር ነው። መወለድ የሚሉት ነገር ጸጋ ነው። የእግዚአብሔር ልጆች እንድንሆን የተሰጠን ጸጋ ነው። ስለዚህ በመንፈስ ቅዱስ በጥምቀት የእግዚአብሔር ልጆች ከሆንም በኋላ እንደገና አንወለድም። የተወለድነው በዘላለም ሕይወት ነው። የተወለድነው በዘላለም መዳን ነው። እንደገና የምንወለድበት ምክንያት የለም። ያንን እያጠብነው እንሄዳለን እንጂ በኃጢአት ብንወድቅ እያጠብነው እንሄዳለን እንጂ መወለድ እንደገና የለም። ስለዚህ ተሰጥቷል ነው። ያ የተሰጠውን ነገር ሰዎች እንዲኖሩበት ነው። ከዚህ በኋላ ምን አለ? እዛ ከፍ ብለን ቁጥር እስኪ አሁን ደግሞ ቁጥር 10 ላይ ልውሰዳችሁ። ቁጥር 10 ላይ ልውሰዳችሁ። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። ተመልከቱ ምን አለ? በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ክብር ለእግዚአብሔር ይሁን። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። አሁን ሰዎች የራሳቸውን መቀላቀል ሲጀምሩ እግዚአብሔርን ሐሰተኛ እያደረጉት ነው። ወገኖቼ እግዚአብሔርን ሐሰተኛ እያደረግነው ነው። ከዚህ መውጣት አለብን። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ምንድነው ምስክሩ? ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። እዛ ላይ የተደመደመ ነገር። ስለዚህ ሰው በመጀመሪያ ደረጃ መዳኑን ማረጋገጥ አለበት። ወደዚህ ወደ መልካም ስራ ለመምጣት ያንን እምነት ሲቀበል ኃይልን ያገኛል። በዛ ኃይል ውስጥ ነው ከዛ በኋላ የሚኖር። ስለዚህ ወገኖቼ በክርስቶስ የሚያምን በመንፈስ ቅዱስ በጥምቀት የተወለደ አልዳንኩም ቢል በጣም ሐሰት ነው። በእግዚአብሔር ላይ ሐሰትን እየተናገርን ነው ያለነው። አለበለዚያማ እንዲሁ ጸጋውን ተካፈልን ማለት ነው። እንዲሁ ነው ቤተክርስቲያን ያንን ጸጋ ታከፋፍላለች። እንዲሁ ነው በጸጋው የተከፋፈልነው ማለት ነው፣ ሳይገባን ነው። ስለዚህ እንደውም ለዚህ የኃጢአት ይቅርታ ስለሚያስፈልገን ንስሐ መግባት አለብን። አንድ ጥቅስ ላንብብላችሁና ሰዓታችን እየሄደ ነው። አንድ ጥቅስ ላንብብላችሁና የዘላለም ሕይወትን እዚህ ላይ እንዘጋለን። ግን የዘላለም ሕይወትን ከአሁን ቀጥሎ ባለው በእኛ ሕይወት ውስጥ ሲገለጽ የምናየው ነጥብ ላይ እንደገና እያነሳናቸው ማየታችን አይቀርም። ምክንያቱም እነዛ ነገሮች ለዛ ስለሚረዱን ነው። እስኪ ሮሜ ምዕራፍ 13 እናውጣ። ሁለት ጥቅስ ቶሎ ቶሎ እናነባለን። ሁለተኛ ቆሮንቶስ ምዕራፍ 5ን እና ሮሜ 13ን። ሁለተኛ ቆሮንቶስ ምዕራፍ 5ን ቶሎ ቶሎ ብዬ ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 6 ምን ይለናል? እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነን ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ወይም ክፉ እንዳደረግን እያንዳንዱ በስጋው የተሰራውን ብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ፊት በወንበር ፊት ልንገለጥ ይገባናል። ይሄ ምንድነው? ክርስቶስ በእኛ ውስጥ ያስቀመጠውን ነገር ልንታይ እንገለጣለን። ምክንያቱም የተሰጠን ምን አለ? እምነት አለ። ያ የተሰጠን እምነትን ነው የሚገለጠው፣ በእኛ ዘንድ መጥቶ የሚገለጠው። ሮሜ ምዕራፍ 13ን ላንብብላችሁ። ሮሜ ምዕራፍ 13 ቁጥር 11 አካባቢ ላይ ምን ይለናል? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ይልቅ ይላል መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። የዳነ ህይወት የሚኖረው ህይወት። አየህ፣ ድኛለሁ ብለህ በብርሃን ውስጥ ካልኖርክ ውሸተኛ ታደርገዋለህ ነው። እግዚአብሔርን በእግዚአብሔር ፊት ትዋሻለህ፣ ለሚያዩ ደግሞ በእግዚአብሔር ፊት እግዚአብሔርን ውሸተኛ ታደርገዋለህ። ለዚህ ነው ሰዎች ብዙ ጊዜ የሚጨበጥ ነገር ስለሚመስላቸው የሚጨበጥ ነገርና የሚታይ ነገርን ነው የሚፈልጉት። እምነት የማይታይ ነገር ነው። ስለዚህ ያ እምነት የሚገለጥ ነው። የሚገለጠው እምነታችንን ማለት የዳንበትን ህይወት በመጠበቅ ነው። ያ የዳንበትን ህይወት ስንጠብቅ ሰዎች በዛ ህይወት ውስጥ ወይም በዛ ክልል ውስጥ እንዳለን ይገባቸዋል፣ ያውቃሉ ማለት ነው። ስለዚህ ምንድነው በዛ ህይወት ውስጥ ስንኖር ድኛለሁ ብለን እንደፈለግን የምንኖር ሰዎች አይደለንም። አሁን ይሄ ነው መለየት ያለበት ነገር፣ ይሄ ነው። የዳነ ሰው የሚኖረው ኑሮ አለ። ያልዳነ ግን በመጀመሪያ ወደ መዳን መምጣት አለበት። ባልዳነ ህይወት ውስጥ 10 ጊዜ ምግባር ቢሰራ አይሆንም። ወደ መዳን ክልል ውስጥ መምጣት አለበት። ክርስቶስ ስለኔ ሞቷል፣ ደሙን አፍስሷል። እርሱ ስለኔ በመስቀል ላይ ሞቷል፣ ስለ ኃጢአቴ ዋጋን ከፍሏል ብሎ ካመነ ሰው ያ በእርሱ ዘንድ ያለው እምነት ኃይል እየሰጠው ይመጣል። ይሄም ደግሞ ምንድነው? ቃሉን በማንበብ ከእግዚአብሔር ቃል ጋር በመኖር አብሮ ከሌሎች በዚህ መዳን ውስጥ ተካፋዮች ከሆኑት ጋር የእግዚአብሔርን ቃል share በመደራረግ ራሱን ይጠብቃል ማለት ነው እንጂ የሚጨምረው ወይም የሚያመጣው ነገር ስላለ አይደለም። እና የዘላለም ህይወት የተሰጠ ነው። ነገር ግን መጠበቅ አለብን ወገኖች፣ ምላሽ መስጠት አለብን። በብርሃን ስላለን በብርሃን ካመንን በኋላ በጨለማ ውስጥ መመላለስ ተገቢ አይደለም። ስለዚህ ሰው በብርሃን ሊመላለስ ይገባዋል ነው የእግዚአብሔር ቃል የሚለን። ያስተማርን ለዛሬ በቃና ያስተማርን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።